በሰልፉ ላይ በደረሰው አደጋ የተለያዩ ሰዎች ጉዳት ደርሶባቸዋል። በጥቁር አንበሳ አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል ድጋፍ ሲደረግላቸው ያገኘናቸው ተጎጂዎች ሰላማዊ በነበረው ድጋፍ ላይ ሁኔታው ይፈጠራል ብለው ያላሰቡት መሆኑን ነግረውናል። በዛሬው ዕለት እንግዲህ ለክቡር ዶክተር አብይ አህመድ በእስካሁኑ ቆይታቸው ላበረከቱት አስተዋጽኦ የምስጋናና የድጋፍ ሰልፍ በአዲስ አበባ ተካሂዶ ነበር። በዚህ ሰልፍ እንግዲህ ከአዲስ አበባና ከአዲስ አበባ ውጭ በ100 ኪሎ ሜትር ርቀት ያሉ ሰዎች ሳይቀር ወደ አካባቢው በመምጣት ለጠቅላይ ሚኒስትሩ የድጋፍ ሰልፋቸውን ሰጥተዋል። በአሁኑ ሰዓት ግን በአካባቢው በደረሰ አደጋ ምክንያት በርካቶች የተጎዱ ሰዎች ድንገተኛ አደጋ የደረሰባቸው ማለት ነው በጥቁር አንበሳ አጠቃላይ ስፔሻላይዝድ ሆስፒታል የድንገተኛ አደጋ መስጫ ክፍል ውስጥ በሐኪሞች የተለያየ ርብርብ እየተደረገላቸው ይገኛል፣ የተጎዱትን ለማከም ማለት ነው። ከዚህ ክፍል በተጨማሪ በሌላም ክፍል ውስጥ ተጎጂዎች እንዳሉ መረጃዎችን ሰምተናል።
አብይን ጋ ሄደን ነበር መስቀል አደባባይ። ልክ እርሳቸው ንግግር አድርገው እንደተቀመጡ ፈንጅ ወረወሩብን፣ ቦምብ ወረወሩብን። ሌላ ምንድን ነው የፈነዳብን? ፈንጅ ነው እንጂ ምንም ያሰብነው ነገር የለም። እንደዚህ አይነት ይከሰታል ብለን እኛ ማን እንደወረወረ ከየት እንደተወረወረ ምንም የምናውቀው ነገር የለም። እግሬን መንቆጣጠር አልቻልኩም። እግሬን
አብይ ከጨረሰ በኋላ ከየት እንደመጣ አናውቅም፣ እንዳለ ወደቁ። ከዛ ተደገመልን እኛ ላይ እኛ ጋር ያሉትን ምን እንደሆነ አናውቅም። እኛ ያው ከላይ ተከባቡሩ ላይ ነው ተወረወረ እያሉ ነው ያሉት። ምን እንደተወረወረ እኔ ምንም አውቀው ጉዳይ የለም። ፍንዳታ ነው ቷ ብሎ ርችት ነው የሚመስለው፣ ጭራሽ ርችት ነው የመሰለን።
ዶክተር አብይ ተነጋግሮ ከወረደ በኋላ እንዲህ በግፊያ መሀል እኔ ቆሜ ነበረ። መሳሪያ ሲወድቀኝ እኔም ወደቁ። በአጠገቤ ያሉት እኮ ወደቁ። እኔ ሰውን እንዲጎትቼ ከሰው ጋር እየተንከባለልኩ ወጣሁ። እኔ
ዶክተር አብይ ንግግር ጨርሶ ንግግር አድርጎ እንደጨረሰ ነው ወዲያው ማይኩን ቁጭ እንዳደረገው ነው የፈነዳው። አላቅም፣ ያው ቦምብ ይሆናል። አታይም ቲሸርት ለብሰን እንግዲህ እሱን እየደገፍን ነው፣ ባንዲራ ይዘን እየሄድን ነው። እንግዲህ እሱን እየደገፍን እያለ ሳናስበው ነው ይሄ ነገር የተከሰተው። እግሬ ግራ እግሬ ላይ ግራ እግሬ ፈንድቷል መሰለኝ፣ እየደማ ነው። ዶክተር አብይ ንግግር ከሚያደርግበት በስተቀኝ በኩል አጠገቡ ነበርን። አጠገቡ ማለት ይቻላል እዛ ጋር ነበርን።
ዶክተር ዳዊት ወንድማገኝ የጥቁር አንበሳ አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል executive director ናቸው።
በአብዛኛው ወንድ ወጣቶች ናቸው። በአብዛኛው ትንሽ አንጋፋ ሰዎች አሉበት። አሁን አሁን ደግሞ ሴቶችም እየመጡ እያየን ነው። በዛ ላይ ህጻናት አላየንም እስካሁን ድረስ። ዘውዲቱ አለ፣ ሌሎቹ አቤት ሆስፒታል እየሄዱ ነው፣ ራስ ደስታ እየሄዱ ነው፣ ሁሉም ሆስፒታሎች እየሄዱ ነው። እና ይሄ እየሞላ ስለሆነ እንደውም ጋንዲም አለው እየሞላ ስለሆነ ወደ ሌላ ቦታ በዛ ወደ ሌላ ቦታ ቢሄዱ ጥሩ ሊሆን ይችላል።
እስካሁን ያረፈ ሰው የለም?
የለም፣ ምንም ሰው የለም። በአብዛኛው የአካል መቁሰል እግር አካባቢ እንደዚህ አይነት ቁስሎች ጭንቅላታቸው የተፈነከቱ ሰዎች አሉ።
ተጎጂዎች ቁጥር በአሁኑ ሰዓት በምን ደረጃ ላይ ይገኛል? እስካሁን ባለው ቅጽበት
ከ40 እስከ 50 ውስጥ በሚሆን ይሆናል እስካሁን ድረስ ያለው የተጎጂዎች ቁጥር።
በሆስፒታሉ የቀዶ ጥገና ሐኪም የሆኑት ዶክተር ብርሃኑ ነጋም ኢቲቪ በስፍራው ይህን ዘገባ እስካጠናቀረበት ሰዓት ድረስ ለሞት የተዳረገ ሰው አለመኖሩን ገልጸዋል።
ጉዳት የደረሰባቸውን ሰዎች ቁጥራቸውን በትክክል አሁን መግለጽ የምንችልበት ሁኔታ አይደለም ያለው። ያው የተፈነጣጠረ የብረት ጉዳት የደረሰባቸው ነው። የመድማት አደጋ የደረሰባቸው አለ። የአጥንት ስብራት የደረሰባቸው አደጋ አለ። ደረታቸውም ደግሞ ተመቶ ከደረታቸው ደም እየፈሰሰ ያለ በሽተኞች አሉ። ሁሉንም የማረጋጋት ስራ ሰርተናል። አሁን እንዲህ critical ሆኖ አደጋ ውስጥ ሊገባ ይችላል ብለን ያሰብነው እስካሁን ድረስ የለም።
ስለዚህ በጣም ከባድ ሊባል የሚችል አደጋ አልደረሰም።
አይ ደርሷል፣ ግን ህይወታቸውን አደጋ ውስጥ አሁን ህይወቱ ያለፈው ሰው እስካሁን አላገኘንም። ህይወታቸው ደግሞ በጥቂት ሰዓታት ውስጥ ሊሞት የሚችል አይነት በሽተኞች አላገኘንም። ወደፊት ያለውን ግን እናያለን።
አደጋው ሲደርስ በአካባቢው ነበርኩ ያለው አወቀ ጌቴ ጥቃት አድራሽ መሳሪያ የያዘች ሴት መታዘቡንና ለጸጥታ አካላት ማመልከቱን ገልጿል።
ያው ሰላም ጥሩ እያዳመጥንና እየመራን እያለ እየገደፍን እያለ እንግዲህ ያው በእኛ አካባቢ ላይ የሆነ ፍንዳታ ተፈነዳ። ከዚያ ተደናገጠ ሰው፣ ያው የወደቁትን ለማንሳት ሲረባረብ ነበረ። እኔ ትንሽ ፈቀቅል ነበር ወደ ላይ ተፍንዳታው ከፍላለሁ ተፍንዳታው ታብጅ ተምድረኩ ወደ ላይ ነኝ። ከዚያ እነሱን አፋፍሰው ሄዱ። እኛ በጣም አዘን። እኔ አለቀስኩኝ። በእምነቱ ያ መከሰቱ ሳለቅስ እብድ ናት እንግዲህ ያልተጠበቀ ሰው ናት። እንደዚህ ቦርሳ በእንትኗ እንግባ ሲያዝናት ሙሉ መሳሪያ ነበር።
ምን ምን አይነት መሳሪያ ይዛለ?
ያው እኔ መሳሪያውን እንግዲህ እኔ ሩጬ ወደ ፖሊሶቹ ነው የሄድኩት እሷን ለማስያዝ።
እሷ ከማፈንዳቷ በፊት ነው በኋላ ያየሃት?
ተማፈንዳቷ በኋላ ነው። ካፈነዳ በኋላ ድጋሚ ልታፈነዳ ነው የሚሉት። አሁን እንግዲህ
በእውነት የሚያሳዝን ነገር ነው እያየን ያለ ነው። በሰው ልጆች ሊታሰብ ሊታቀድ የማይችል እጅግ አስከፊና ዘግናኝ የሆነ ተግባር ነው የተፈጸመው። ይህን ከሰው ልጆች መጠበቅ እጅግ እጅግ የሚያሳዝን ነው። ይህን ሊያደርግ የሚችለው ስፍር ውስጥ ሊገባ የማይችል የቀን ጅብ እንደተባለው በጠቅላይ ሚኒስትራችን ይሄ ትክክለኛው የቀን ጅብ የፈጸመው ነው። በጣም ነው የምናዝነው።
ከዚሁ በተጨማሪ በጉዳቱ ዙሪያ መረጃ ሊያደርሱን የጥቁር አንበሳ ስፔሻላይዝድ ሆስፒታል executive director ዶክተር ዳዊት ወንድማገኝ በቀጥታ የስልክ መስመራችን ላይ ይገኛሉ። ዶክተር እንደምን ዋሉ?
እንደምን ዋላችሁ።
ዛሬ በመስቀል አደባባይ በተደረገው የድጋፍ ሰልፍ በደረሰው የቦምብ አደጋ የሰውም ሕይወት አልፏል። በርካታ ወገኖችም የመቁሰል አደጋ ደርሶባቸዋል። እዚህ እንግዲህ በዘውዲቱ ሆስፒታል ጉዳት ደርሶባቸው ሕክምና እያገኙ ያሉትን ሰዎች ስለ ሁኔታው አነጋግረናል።
እኛ ሀሳባችን ተቀብለን በእልልታ እየሄድን እያለ እሱን እየሸኘው ልክ እሱ ዞር ሲል፣ አብይ ዞር ሲል ይህ ነገር ተከሰተ። ወደዚህ ተወረወረ። ሲወረወር እግር ነው፣ የእኛን ጭራሽ አልነካንም። አጠገብ ያሉትን ነው እንዴ ተወረወረ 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 ሲሉ ከየት ምናምን እያልን ሰው እኛ እግራችን ላይ ነው ቶ አለ። ርችት ነው የመሰለን እኛ፣ ቦምብ ራሱ አልመሰለንም። ከቆየን ኋላ ነው ቦምብ መሆኑን ራሱ ያወቅነው እና በዛ ጉዳይ ነው የተከሰተ ነው።
እንግዲህ አንተ ምንን የተጎዳው?
እኔ እግሬ ነኝ፣ ትንሽ ነኝ። እኔ ከኔ ባሰ የተጎዳሉ። እኔ ትንሽዬ ነገር ነች፣ እኔ ፍንጣሪ ነገር ነች ለኔ የተጎዳ፣ ግን ከኔ ባሱ ብዙ የተጎዱ አሉ።
ዝግጅቱ በጥሩ ሁኔታ እየተካሄደ ነበረ። በመሀል ላይ ባለቀ ሰዓት ያው ግርግር ተነሳና በዛ መሀል ተገፍተታትረን ነው የወደቅነው። ያ ነው አደጋው።
ምን ላይ ነው ጉዳት የደረሰ?
እግሬ ላይ ነው።
እዛ ቦታ ላይ ወድቄ ተረጋግጬ ነው ሰውነቴን የተረጋገጠው እንጂ ምንም አልሆንኩም። ደህና ነኝ። ድካም ነው።
ድንጋይ ሲወረውሩ ነበሩና ከዛ ጭንቅላቴ ላይ መቱኝ እና ወደኩኝ። ሌሎቹ ደግሞ ረገጡብኝ። ከዛ የተጎዱትም አሉ። የሆነ ሰውዬ ነው ጎትቶኝ ከሰዎች ያስመለጠኝ እንጂ ሞቼ እኔ ራሴ ሞቼ ነበረ። የሚገርም ሁኔታ ማለት ነው።
መቀጣት አለባቸው። በጣም ብዙ ህዝብ ነው የጠፋው። ብዙ ህዝብ ተጎድቷል። ቅጣት ማግኘት አለባቸው። መቀጣት አለባቸው። ሰላም የነበረውን ነገር ነው ያደፈረሱትና መቀጣት አለባቸው ነው የምለው እኔ።
አሁንም ህዝቡ ነው እነዚህን ሰዎችን እኮ ማጋለጥ የሚችለው ህዝቡ ነው እንጂ ሌላ ኃይል አይደለም። ህዝቡ ነው። ህዝቡ ማን ነው ብሎ ማንነቱን ያውቃል ሁሉም። ይህን አጋልጾ ግዴታ መስጠት ነው ያለበት እንጂ ከሌላ አካል የመጣ አካል አይደለም የወረወረው። እዚሁ እኛ ስር ገብተው ነው ተወሽቀው እንጂ ስንት ፍተሻ አልፎ ከፍተሻ ይህ ሁሉ ተፈትሾ ህዝብ መጥቶ እንዴት ሊገባ ቻለ? ይህንን ነው አሁን እኛ focus ማድረግ ያለብን።
ከዝግጅቱ ጋር በተያያዘ ቀደም ሲል በ6 ሰዓቱ የዜና እወጃችን ላይ የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ካሳ በሰልፉ ላይ ስለደረሰው አደጋ እዚህ ስቱዲዮ ተገኝተው መረጃ አድርሰውን ነበረ። በዚህ መሰረት በተፈጠረው አደጋ ከ100 በላይ ሰዎች ቀላልና ከባድ ጉዳት እንደደረሰባቸው ነበር የተናገሩት። እስቲ የእሳቸውን አስተያየት ተከታትለን እንመለስ።
የሰልፉ ማጠቃለያ ላይ ጉዳት ለማድረስ ባሰቡ ኃይሎች በተወረወረ ቦምብ በሰልፉ ታዳሚዎች ላይ አደጋ ደርሷል። እንግዲህ በተወረወረው ቦምብ እስካሁን ባለን መረጃ ወደ 100 የሚጠጉ ሰዎች ላይ ቀላል፣ መካከለኛና ከበድ ያለ ጉዳት ደርሷል። የደረሰው አደጋም ወደ 15 በሚጠጉ ሰዎች ላይ ከበድ ያለ ጉዳት ነው የደረሰው። በተቀሩት ሰዎች ላይ ግን ቀላልና መካከለኛ እንደዚሁም በተፈጠረው አደጋ በመገፋፋት በመውደቅ በተፈጠሩ ጉዳቶች እንደዚሁ ጉዳቶች ደርሰዋል። ወንጀለኞችን በቁጥጥር ስር ለማዋል በተደራጀ መንገድ እየሰራ ነው። ህዝቡም የተለያየ መረጃዎችን እየሰጠ ነው። የህዝብን አቅም ተጠቅመን ከህዝብ የምናገኛቸው መረጃዎች ወስደን ወንጀል የፈጸሙ ሰዎችን በቁጥጥር ስር አውለን ለህግ እናቀርባለን። ወደፊትም ውጤቱን ለህዝብ ይፋ እናደርጋለን። በአጠቃላይ ይህን ወንጀል የሰሩ ሰዎች ምንጊዜም ቢሆን ከህግ አያመልጡም።
ተመልካቾቻችን፣ የደረሰው ጉዳት በተመለከተ ያቀረብናቸው መረጃዎች በተለያዩ ሆስፒታሎች እየተደረገ ያለውን እንክብካቤና ድጋፍ ነው። አጠቃላይም የደረሰውን ጉዳትና አጠቃላይ መረጃውን በተመለከተ ደግሞ ከፖሊስ እየጠየቅን መረጃውን